ይህ በኦሮሚያ ክልል ሸገር ከተማ ቡራዩ ላይ በ54 ሺህ ካሬ ላይ ያረፈው የኩሪፍቱ አፍሪካን ቪሌጅ ሪዞርትና ስፓ ነው። ሪዞርቱ የፓን አፍሪካኒስት መሪዎችና ሀገራትን በሚወክሉ አዳራሾች እንዲሁም የመኝታ ክፍሎች የተሰየሙለት ነው። በዛሬው ዕለትም የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳን ጨምሮ ሚኒስትሮች፣ አምባሳደሮች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት ተመርቋል። ሪዞርቱ ከአዲስ አበባ በቅርብ ርቀት ላይ እንደመገኘቱ ለኦሮሚያ ቱሪዝም ትልቅ ሚና ይጫወታል ሲሉ አቶ ሽመልስ አብዲሳ ገልጸዋል።
ይህ ስራ በጣም አስደናቂ ስራ ነው። ትልቅ ስራ ነው። ለአፍሪካ ዩኒየን፣ አጠቃላይ ለአፍሪካ ህብረት፣ ለኢትዮጵያ ትልቅ destination መሆን የሚችል፣ በዚህ ከአፍሪካ ዩኒየን ከኤምባሲዎቹ በጣም ቅርብ ቦታ ላይ ያለ፣ ደግሞ በጣም የሚያምር view ያለው ቦታ ነው። ስለዚህ ይሄ ለሸገር ከተማ ቱሪዝምም ለኦሮሚያ ቱሪዝምም ትልቅ ሀብት ነው። ስለዚህ ይህን ስራ ሰርተህ በዚህ ደረጃ ስላበቃ ስላደረስክ አጠቃላይ ሰራተኞች፣ ቤተሰቦችንም ሁላችሁንም እንኳን ደስ አላችሁ ማለት እፈልጋለሁ።
በሆቴል ኢንቨስትመንት ለሚሰማሩ ባለሀብቶችም ከሊዝ ነፃ መሬትን በመስጠት ሴክተሩ እንዲነቃቃ ክልሉ እየሰራ ስለመሆኑም ጠቁመዋል።
ክልላችን ቱሪዝምን ለማበረታታት specially sector ኡ ላይ entrepreneur የሆኑ ሰዎች ሀሳብ ኖሯቸው ስራውን አውቀውት service sector ኡ ላይ እየተሳተፉ ነገር ግን በካፒታል እጥረት እና መሬት access ለማድረግ ሲቸገሩ ስለነበረ አዲስ ሕግ አውጥተን ዝም ብሎ ሆቴል እና ቱሪዝም ላይ ለማያውቁ ሰዎች ሳይሆኑ ለሚያውቁ ሰዎች እና area ው ላይ service ሰጥቶ የሚያውቁ፣ ስራውን የሚያውቁ ሰዎች ከሊዝ ነፃ እስከ 5 ዓመት መሬት እንዲያገኙ በማድረግ ሴክተሩን ለማነቃቃት ጥረት እያደረግን ያለ ነው።
የሪዞርቱ ባለቤት አቶ ታዲዮስ ጌታቸው በበኩላቸው አዲስ አበባ የአፍሪካ ሕብረት መቀመጫ መሆኗን በሚመጥን መልኩ ሪዞርቱ ተሰርቷል ብለዋል።
ኩሪፍቱ African Village ለእያንዳንዱ አፍሪካ ሀገር የራሳቸው ቪላ ሰርተን እያንዳንዱ room 163 ካሬ ሜትር ላይ ያረፈ፣ በአይነቱ የመጀመሪያ እያንዳንዱ የአፍሪካ ሀገር አምባሳደሮች ባለቤት ሆነው ሪበን የሚቆርጡበት እና ለመዲና ለኢትዮጵያችን የአፍሪካን political capital እንደመሆኗ መጠን ለዛ በሚመጥን መልኩ ሰርተን አቅርበናል።
ዘመናዊና ጥራቱን በጠበቀ አገልግሎት በሚሰጡ ክፍሎች የተደራጀ ሪዞርት ስለመሆኑም አቶ ታዲዮስ ተናግረዋል።
እዚህ የተቀመጥንበት አዳራሽ የሬስቶራንት የ African restaurant ነው። በየ2 ወሩ የተለያዩ ሼፎች ከ different አፍሪካ ሀገር እያመጣ እናስተናግዳለን። International restaurant በሚቀጥለው ቦታ አለን። International የሆነ lobby አለን። ዘጠኝ conference center አለን። Multiple ትላልቅ የሰርግ አዳራሽ አለን። 1500 open air cocktail party መደረግ የሚችልበትና 1250 seating capacity ያለው የ wedding venue 180 ዲግሪ አዲስ አበባን ሙሉ ለሙሉ እያየ የሚታይበት ይሆናል። በአይነቱም በስፋቱም በደረጃውም ለመጀመሪያ ጊዜ ሸገር ላይ በመስራታችን በጣም ደስተኞች ነን።
ሪዞርቱ አዲስ አበባን በ180 ዲግሪ ውስጥ ማየት በሚያስችል ውብ ስፍራ የተገነባ ነው።